አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ከርማችኋል? የአላህ ሰላም እዝነትና ርህራሄ በእናንተ ላይ ይሁን። ዛሬ ስለ ሼኽ ኑር ሁሴን ባሌ ዒልምና ከራማ እናወራለን። ታዋቂውና ዝነኛው ዓሊም ሸይኽ ኑር ሁሴን ሸይኹል ሰቀለይን በመባል ይታወቃሉ። ትርጉሙም የሁለት ታላላቅ ነገዶች ወይም ደግሞ የጀግኖችና የሰዎች ሸይኽ ማለት ነው። ሸይኽ ኑር ሁሴን ባሌ ማን ናቸው? መችና የተወለዱ? የዘር ሐረጋቸውስ ከየት ነው? ሀበሻዊ፣ ሱዳናዊ፣ ሶማሊያዊ ስንል እንጠይቅና ለእነዚህም ጥያቄዎች ምላሽ ለመስጠት እንሞክራለን። ሳያውቃቸው በስማ በለው እወዳቸዋለሁ የሚለው ብዙ እንደሆነ በጭፍን የሚጠላቸውም የዚያኑ ያህል ነው። ሸይኽ ኑር ሁሴን የዘር ሐረጋቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት ልጅ ከአቂል ኢብኑ አቡ ጣሊብ 12ኛ የዘር ሐረጋቸው ይመዘዛል። ሸይኽ ኑር ሁሴን ኢብኑ ኢብራሂም ኢብኑ ዓብዱላህ ኢብኑ አቡበከር ኢብኑ ዑመር ኢብኑ ያህያ ኢብኑ ኢድሪስ ኢብኑ ዒሳ ኢብኑ ዳውድ ኢብኑ ዓባስ ኢብኑ አቡበከር ኢብኑ አቂል ኢብኑ አቢ ጣሊብ። ኑዝሃቱል አስራር ከገጽ 69 እስከ 70። በመሆኑም አረባዊ ዜጋ ያውም ቁረይሺ ሆነው እናገኛቸዋለን። ይህም ረቢዑል ቁሉብ በሚለው መጽሐፋቸው ላይ ማየት ይቻላል። የተወለዱትም በ690 ሂጅራ ሲሆን ይህ ቁጥር አሁን ካለንበት 1442 ሲቀነስ ከዛሬ 750 ዓመተ ሂጅራ በፊት የነበሩ ዓሊም ሆነው እናገኛቸዋለን። የባሌው ሸይኽ ሁሴን ኢብኑ ኢብራሂም በደንብ የሚታወቁት ሸይኽ ኑር ሁሴን በሚለው አጠራር ነው። ብርሃናማው ሸይኽ እንደማለት ነው። ይህም ወደፊት ሀገሩን በእስልምና ብርሃን ያበረዋል በሚል መልካም ምኞት የወጣላቸው ስም ነው ይባላል። የተወለዱት አናጂና በምትባለው የገጠር ቀበሌ ነው። አባታቸው ሸይኽ ኢብራሂም ማኪዳ ከምትባል የሀገሬው ወይም የባሌ ተወላጅ ጋር ባደረጉት የጋብቻ ጥምረት ሶስት ልጆች የወለዱ ሲሆን ስማቸውም ሙሐመድ፣ ሱለይማንና ሁሴን ነው። ከሶስቱ ልጆች መልካም የአባቱ ወራሽ ለመሆን የበቁት ሸይኽ ሁሴን ናቸው። ሸይኽ ሁሴን እውቀትን ለመቀበል ባሳዩት ትጋትና ለፈጣሪያቸው ከነበራቸው ገደብ የለሽ ፍራቻ የተነሳ ለወራሽነት እንደበቁም የአፈ ታሪክ ምንጮች ረቢዑል ቁሉብ ሸይኽ ሁሴን በዘመናቸው ባካበቱት እውቀትና በባሌ ክፍለ ሀገር አቻ ስላልተገኘላቸው ሰይዱል ዓሪፊን የአዋቂዎች መሪ እንደማለት ነው የሚል ቅጽል ስም እንዳገኙም ይነገራል። ሸይኽ ሁሴን እስልምናን ማስተማር ሲጀምሩ አስቸጋሪ ሁኔታዎች ገጥሟቸው ነበር። ምንጮቻችን እንደሚያወሱት በርካታ ግለሰቦች ለግድያ ይፈልጓቸው እንደነበርና በፈጣሪ ጥበቃ በየጊዜው ከተደገሰላቸው የሞት ወጥመድ እንዳመለጡም ይወሳል። ታዲያ ሊገድሏቸው ከሚያሳድዷቸው ሰዎች መካከል አንዳንዶቹ በሸይኹ ሰላማዊነትና በጸሎተኝነታቸው ተማርከው እስልምናን እንደተቀበሉና የእርሳቸው ኻዲም ወይም አገልጋይ ለመሆን እንደበቁም ይነገራል። አርተር ዶናልድሰን ስሚዝ የተባለው አሜሪካዊ ሀገር አሳሽ ባሌን ጎብኝቶ የሸይኽ ሁሴን መካነ መቃብር በሚገኝ በአናጂና ቀበሌ ያየውና ስለ ሸይኹ የሰማውን ታሪኮች Through Unknown African Countries የሚል ርዕስ ባሳተመው መጽሐፍ ውስጥ ጽፏል። 20ኛው ክፍለ ዘመን ሲብትም ማርሺል ሲ ሳልሺያክ የሚባለው የካቶሊክ ሚስዮናዊ ሸይኽ ሁሴንን የተመለከቱ ታሪኮችን በጽሁፍ አስፍሯል። ለመጀመሪያ ጊዜ የሸይኽ ኑር ሁሴን ሕይወት የሚመለከት አስተማማኝ ጽሑፍ ያጠናከረው ግን ዶክተር ኤንሪኮ ቼሩሊ በ1936 ዓመተ ልደት ወደ ድሬ ሸይኽ ሁሴን ሂዶ በሰራው ጥናት በብዙ ተረቶችና ስነ ቃሎች የተተበተበውን የሸይኹን ትክክለኛ ታሪክ እያነጠረ ለመጻፍ ተግቷል።
በ1950ዎቹ ደግሞ ዶክተር ጆን ስፔንሰር ትሪሚንግሃም የሼኽ ኑር ሁሴንን ሕይወትና ስራዎች የሚያሳዩ ተጨማሪ መረጃዎችን አቀብለውናል። በ1967 የሼኽ ሁሴን ግለ ታሪክ የሆነው ረቢዕ አልቁሉብ ፊ ዚክሪ መናቂብ ወፊ ዳዒል ሰይድ ሼኽ ኑር ሁሴን የተሰኘ መጽሐፍ በሐጂ ዩሱፍ አብዱራህማን ገራድ ተጽፎ ወጥቷል። የሼኽ ኑር ሁሴንን ታሪክ በዓለም ዙሪያ ለማሳወቅ የቻሉት ጥናቶች የተሰሩት ግን በ1970ዎቹ ውስጥ ነው። የጥናቶቹ ባለቤቶችም አሜሪካዊው ባጉሚል አንደርጇስኪን፣ ጀርመናዊው ኡልሪች ብራውኪምፐር ናቸው። የእነዚህ ጥናቶች ተፈላጊነት ከነሱ በኋላ በተሰሩ ሌሎች ስራዎች ሊደበዝዝ አልቻለም። በዚህ ንዑስ ክፍል ለቀረበው ታሪክ መሰረት የሆነው ፕሮፌሰር ብራውኪምፐር ጥናታዊ ጽሑፍ ሲሆን ከሌሎች የሰነድ ምንጮች የተገኙ መረጃዎች፣ የትውፊት መሪዎችና የራሴ ምልከታዎች እንደ ግብዓት አገልግሏል ይላሉ ጸሐፊው። ያም አለ ይህ የሸይኽ ሁሴን ባሌ አባት ሸይኽ ኢብራሂም ወደ ሐበሻ የመጡት ዱንያዊና ዓለማዊ ጸጋ ፍለጋ ሳይሆን ዳዕዋን ወይም ኢስላማዊ መልእክት ለሰው ለማድረስና ሰዎችን ወደ አላህ ተባረከ ወተዓላ መንገድ ለመጣራት ነበር። አያታቸውም አባታቸውም ዳዒ ነበሩ። ሸይኽ ኑር ሁሴን አላህ መልካም ስራቸውን ይውደድላቸውና በነበራቸው የማስተማር ብቃት ነገሮችን በጥበብ በማስተማራቸው ባሉበት አካባቢ ማለትም በባሌና በአርሲ ባሉ ማህበረሰቦች ውስጥ ታላቅ ክብርና ዝናን መጎናጸፍ እንዲችሉ አድርጓቸዋል። ነገር ግን ምቀኛ አይጠፋምና በአካባቢው የነበሩ አንዳንድ ዑለሞች እነርሱ ዳዕዋቸውና በስነ ምግባራቸው በህዝብ ዘንድ እሳቸው ያገኙትን ክብር ማግኘት ሲችሉ እንቅፋት ሆኑባቸው። በከራማም ሆነ በዒልም ከማን በልጦ ነው እኛ እንሻላለን ማለታቸው ሳያንስ ሌላም የተለያዩ ችግሮችን አደረሱባቸው። እርሳቸውም የዑለሞችን ሸር ለማስቆም በማሰብ አንድ ነገር ለማድረግ ፈለጉ። አላህ በሰጣቸው ሒክማና ከራማ ሊፋለሟቸው ወሰኑ። እናንተ የተከበራችሁ ዑለሞችና ዳዒዎች ግብዣ ጠርቻችኋለሁ እና እንድትሰባሰቡልኝ ብለው ቀኑንና ቦታውን አሳወቁ። ዑለሞቹም በመጠራታቸው ደስ ብሏቸው እሺ መርሐባ ይሏቸዋል። እናም በተባሉት ቀንና ቦታ ተሰባስበው ይሄዳሉ። ሸይኽ ኑር ሁሴንም ሞቅ ያለ ድግስ በመደገስ በልተው ብቻ ሳይሆን የተረፋቸውንም ተሸክመው መሄድ እንዲችሉ ነበር ያደረጓቸው። የተጋበዙበት ወቅት ምሽት ላይ ነበር። ድግሱም የተደገሰው በሸለቆ አሊያም በወንዝ ውስጥ ነበር። እንኳን በማታ ይቅርና በቀን እንኳን ገብቶ ለመውጣት አስቸጋሪ በሆነ ስፍራ መደገሱ ፈተና ነው። እናም በልተው እንደጨረሱ ምሽቱ ይጨልማል። ጨለማውንም የሚያብስ ደመና እንዲሁም ነጎድጓድ ያስከተለ ኃይለኛ ዝናብ እየመጣ ስለነበር ከሸለቆ ሳይወጡ ዝናቡ ይደርስባቸዋል። በጎርፍ እንደሚጠራረጉ ስላወቁ እንዳይወጡ መንገዱ ጨለማ ሆነ። ባሉበት እንዳይቆዩ በጎርፍ ሊወሰዱ ሆነ። ሸይኽ ኑር ሁሴንም መደናገጣቸውን ሲያዩ እንዲህ አሏቸው፣ እናንተ የተከበራችሁ ዑለሞችና ዳዒዎች ሆይ ባላችሁ ዱዓና ከራማ ወደ ሰፈራችን አውጡን፣ ከዚህ ከጨለማ እናንተ ምሩን፣ እንከተላችሁ። መቀደም ያለባችሁ እናንተ ናችሁ፣ በዱዓችሁ ከዚህ ችግር ልትወጡን ይገባል ሲሏቸው ፈተና እየተፈተኑ እንደሆነ ገባቸው። እናም ሸይኽ እርሶ ይቀደሙ፣ እርሶ ይምሩን፣ እንከተሎት አሏቸው። አይሆንም፣ በዱንያም ሆነ በአኸራ መቀደም ያለባችሁ እናንተ ናችሁ። እኛ ለሀገሩ እንግዳ ለሰው ባዳ ነን። አዋቂዎች ሲመሩ የማያውቁ ይከተላሉ አሏቸው። አጂብ መተናነስ።
እነሱም ቀደም ሲል በዒልምና በከራማ እንበልጦታለን እያሉ በማስቸገራቸው ምክንያት ግብዣ የተጠሩት ለአክብሮት ሳይሆን ለፈተና ባጠፉት ጥፋት ተቀጥተው አደብ ይዘው እንዲኖሩ ለማድረግ ሆነ። ሽንፈታቸውን አምኖ በመቀበል ሁላቸውም በአንድ ድምፅ አንቱ የአላህ ወልይ ይቅርታ ያድርጉልን፣ ባጠፋነው ጥፋት ሁሉ አውፉ በሉን፣ ከአሁን በኋላ ጥፋት አይደገመንም አሏቸው። እንግዲያውስ እንደዛ ከሆነ የምታዩትን ከራማና ተአምር ለሰዎች ላትናገሩ ቃል ግቡልኝ፣ የምታዩትም ተአምር በእኔ ሳይሆን በአላህ ኃይልና ችሎታ የሚሆን ነው ሲሏቸው፣ እነርሱም ለማንም አንናገርም፣ ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው አብሮ በጋራ የተቀመጠ ሰው እርስ በራሱ መተማመን ያለበት መሆኑን ነግረውናል። እንዲሁም ቃልንም ማፍረስ እንደሌለብን አስጠንቅቀውናል አሏቸው። ከዚህ ጨለማ በአላህ ረሕመት በሼኽ ኑር ሁሴን ከራማና ዱዓ እንዴት ይወጡ ይሆን? ክፍል 2 ይቀጥላል። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።